በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለወርሃ ጳጉሜ በሰላም በጤና ደረሳችሁ አደረሰን። ይህችን የጳጉሜን ቀናት ፈጣሪ እንደፈቀደ ሁላችንም በያለንበት በጸሎት ልንተጋ ይበልጡኑ እግዚአብሔርን ልንለምን ቅድስት ድንግል ማርያምን ልንማጸን ቅዱሳን መላእክትም በምልጃቸው በጥበቃቸው እንዳይለዩን ጻድቃን ሰማዕታትም ጸጋ በረከታቸው እንዲደርሰን አዲሱ 2018 ዘመንም የተባረከ ዘመን እንዲሆንልን ወደ ፈጣሪ ልንጮህ ይገባናል። እኔም ደካማው ወንድማችሁ ላለው ይህንን ጸሎት ይህንን መርሃ ግብር ፈጣሪ ፈቅዶላችሁ መስማት የቻላችሁ ሁላችሁም ይህ ጸሎት እንዳለቀ በቅን ልቦና እኔንም በዚህ ቻናል ዘውትር የሚሳተፉትንም በጸሎት እንድታስቡን በአዛኝቷ በደጓ እናታችን በንጽሕት ቅድስት ድንግል ማርያም ስም እጠይቃለሁ። ስለ አንድ ንጹሕ ብሎ ፈጣሪ ሕዝቡን ሁሉ እንደሚምር ሁሉ ለአንዳችሁ የሚወርድ መንፈስ ቅዱስ በጸሎታችሁ ምክንያት ሁላችንንም ይባርካልና ከቻላችሁ ዘውትር ካልቻላችሁ ግን ይህችን የጳጉሜን ቀናት በጸሎት አትርሱን፣ አስቡን፣ እንተሳሰብ። አሜን። የጳጉሜ ቀናት በጣም ልዩ ቀናቶች ናቸው። ስለ ጳጉሜ ወራት አንዳንድ ነገሮችን እላችሁና ወደ ጸሎታችን ወደ ዛሬው ፕሮግራም ቀጥታ እንገባለን። ከዛ በፊት ግን በዛሬው ልታስበው የሚውሉ አባ ሰራቢዮን ሰራፒዮን የ10,000 ቅዱሳን አባት፣ የአባ ጳኩሚስ የባሆም የ3000 ቅዱሳን አባት፣ የቅዱስ ብሶይ ቀሲስ ሰማዕት፣ የቅዱስ ኡቲኮስ ሐዋርያ፣ የቅዱስ ዮሐንስ መጥምቅ፣ ቅዱስ ዮሐንስ የታሰረበት ዕለት ነውና ዛሬ የቅዱስ ዮሐንስም እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርሃ ጳጉሜ። የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖር በጸሎትና በጾም እንዲተጋ በዓመታት በወራት እንዲሁም በቀናት ምልልስ በሚያገኘው ዕድል ዘውትር ፈጣሪውን ደስ የሚያሰኝ ስራ ሊሰራ እንዲገባ የጊዜ ጭማሪ ተደረገለት። ይህችም የጭማሮ ጊዜ እስከ ዕድሜው ዘመኑ መጨረሻ ከኃጢአት በሙሉ ነፃ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወር ወይንም ደግሞ ወርሃ ጳጉሜን ተብላም ተሰየመች። ወርሃ ጳጉሜን እንደ ሌሎች ወራት 30 ቀናት ሳይሆን በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖራታል። ነገር ግን የዓመቱ 13ኛ ወር ተደርጋ ትቆጠራለች። ጳጉሜ የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለም ሕይወት መሸጋገሪያ ናትና። ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉባት የዕለተ ቀን ናት። በዚህም የተነሳ ብዙ ምዕመን በወርሃ ጳጉሜን በጾምና በጸሎት ይተጋሉ። የጳጉሜ ጾም ከሌሎቹ የዓመቱ አጽዋማት መካከል የዓመቱ የመደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜን 3 ሰማያት የሚከፈቱበት ርኅወተ ሰማይ በመሆኑ በዚች በተከበረችው ዕለት ምዕመናን ጸሎታቸው ያደርግላቸው ዘንድ ከምን ጊዜውም በበለጠ ተግተው ይጸልያሉ።
በክርስቶስ ክርስቲያን የተባልን የእኛንም ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳን መላእክትን መስዋዕቱን የሚያሳርጉበትና የአምላካችን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከፈቃድ አጽዋማት መካከል አንዱ የሆነውም ጾመ ዮዲት በዚህ በጳጉሜን ወር የምንጾመው ነው። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንክና ብሎ ለጦር አበጋዙ ሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኛዎችና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚያን ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹን ኃያልነቱንና ገናናነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚያም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ አደረጋቸው። ሕዝበ እስራኤል የናቡከደነጾርን ጦር ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስም ሱባኤ ገባች። በሶስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብን ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብን ተረዳች። በአልባሳትም ተሸልማ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች። ሰራዊቱም ውበቷን አይተው እጅግ በማድነቅ ይህችስ ለአለቃችን ትገባለች ተባብለው ከጦር መሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበረ የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብር ካይለየኝ አለችው። የሰራዊቶቹ አዛዥም በዝሙት መንፈስ ታውሮ ስለነበረ የጠየቀችውን እንዲፈጽምላት ነገራት። ዮዲትንም በአማረ ድንኳን አስቀመጣት። በእግዚአብሔር ረዳትነትም ጥበቧን ተጠቅማ ማምለጫዋን አዘጋጀች። ዮዲትም ለቀናት ከድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ሁሉን ሰው አስወጥቶ እልፍኙን በመዝጋት ከእርሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚያን ጊዜም ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህ በኋላ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው፣ በድኑንም ከመሬት ጣለችው። የሆሎፎርኒስን ሞት ሰራዊቱ በሰሙ ጊዜ በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክም ኃይልና ብርታት ነው። ስለዚህ እኛም ሰዎች ጥንተ ጠላቶቻችንን ለማሸነፍ በወርሃ ጳጉሜን ፈጣሪያችንን በጾም በጸሎት ተግተን ልንማጸነው በፈቃድ እንጾማለን። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት በጾምና በጸሎት ነውና ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባናል። ጥንተ ጠላታችን ዲያብሎስ ሰላም፣ ፍቅርና አንድነት አሳጥቶ እርስ በርስ አጣልቶ እንዲሁም ከክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘወትር ይቃጣልና ሳንታክት መጸለይና መጾም ይገባናል። ወርሃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለአዲሱ ዓመት ለ2018 እንድንደርስ አምላካችን እግዚአብሔር ይፍቀድልን። አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እንዲህ እያልኩ ጸልያለሁ። ብርሃናኤል፣ መብርሄል፣ ክስትናኤል፣ ባህድናኤል፣ አጽድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቢ ብርሃንና መግረሪ ጸር የሆነ አስማተ መለኮት ነው። አቤቱ ፈጣሪ ሆይ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነትህ የእኛን የሁላችንንም ጠላቶቻችንን ሁሉ አጥፋና በልቦናችን ብርሃንን ሳልብን አሳድርብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ቅዱስ ሩፋኤል ሆይ ሰላም እልሃለሁ። ታላቁን ዓሣ አንበሪ በረምሃ መስቀል ገስጸ ባለበት እንዲጸና ያደረግህ መልአክ ሆይ ሰላም እልሃለሁ። በፈጣሪ ፊት ምስጋናህ ያማረ የሰመረ መልአክ ሆይ ሰላም እልሃለሁ። የአማልክት አምላክ የሆነ እግዚአብሔርን የምታመሰግን ቅዱስ መልአክ ሆይ ሰላም እልሃለሁ። መሪር በሆነ አንደበት ሁከትን ከሚፈጥር ጸላይ ዲያብሎስና ጽኑ ከሆነ የሞት መልእክተኛ በጧትና በማታ በመዓልትና በሌሊት ትጠብቀን ዘንድ ቅዱስ ሩፋኤል ሆይ ሰላም እንልሃለን። አቤቱ የቅዱስ ሩፋኤል አምላክ ሆይ በዚህ በመለኮታዊ ስምህ እኔን እንደዚሁም ይህንን ጸሎት የሚከታተሉትን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። ጸሎተ ቅዱሳንን ወደ ልዑል ፈጣሪክ የምታሳርግ ሊቀ መላእክት ቅዱስ ሩፋኤል ሆይ እኔ ደካማ አገልጋይክ ያቀረብኩትን ይህንን ጸሎት ያንተን የቃል ኪዳን በረከት ጨምረህበት በጌታ ፊት ዋጋ ያገኝ ዘንድ እለምንሃለሁ፣ እማጸንሃለሁ። በገናናውና በቅዱሱ አምላክ ፊት የምትቆም ክቡር ሊቀ መላእክት ቅዱስ ሩፋኤል ሆይ ሁላችንንም ቤተሰባችንን፣ ሀገራችንን፣ ሃይማኖታችን በክፋት ከተነሳሱ ቀናተኞች ሰውረህ ሰላምህንና ጸጋ ረድኤትህን በላያችን በእኛ ላይ አሳድርብን፣ አሜን። ፈታዬ ማኅፀን ቅዱስ ሩፋኤል ሆይ ማጣት ያሳዝናልና በማያልቀው በረከት የምንሰራውን ባርከህና ቀድሰ የሰው እጅ እንዳናይ እርዳን። የወላድን ማኅፀን የምትፈታ ሊቀ መላእክት ቅዱስ ሩፋኤል ሆይ በምጥ ተይዘው የተጨነቁትን በተሰጠ የቃል ኪዳን ኃይል ደርሰ ገላግላቸው። የተወለዱትንም ለሀገርና ለሕዝብ የሚጠቅሙ የሆኑ ዘንድ በረከትና ረድኤትህን ሙላባቸው። ሊቀ መላእክት ቅዱስ ሩፋኤል ሆይ የወዳጅህ የዋ ጦቢትን አባት ዓይን እንዳበራክ የእኔ ልጅህንና ወዳጅህን ይህንን ጸሎት የሚከታተሉትን ዓይነ ልቦናችንን አብራልን፣ አሜን። አቤቱ የምንናገረውንና የምንሰራውንም ባርክልን። ሊቀ መላእክት ቅዱስ ሩፋኤል ሆይ ሐሳባችንና ስራችን ሳይገባቸው በግብዝነት ከሚቃወሙን ሁሉ አንተ ጠብቀን፣ አሜን። ሊቀ መላእክት ቅዱስ ሩፋኤል ሆይ ያን ክፉ ጋኔን አስማንዲዮስን አስጨንቀ እንዳባረርከው በሕይወታችንና በስራችን ላይ እየተመላለሰ የሚያውከንን ክፉ ሐሳብና ስራ ከላያችን አስጨንቀ አባርልን። እኛም እንደ ቃለ ወንጌልህ ከሰጠህን በረከት ከፍለን የተቸገሩትን ሁሉ እንረዳ ዘንድ በጎ ሕሊናን አድለን፣ አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወርሃ ጳጉሜን ባርኮ ለአዲሱ ዓመት ለ2018 እንዲያደርሰን 2018ም የተባረከ ያደርግልን ዘንድ ማኅበረ መላእክትንም እንለምናለን እንማጸናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አልፋ፣ ቤጣ፣ ወኦ፣ አካእ፣ ሌክ፣ ቦኤ፣ አርያኪም፣ ፒስኪር፣ ፓርጎ፣ አቢት፣ ከቢስ፣ ሬአይ፣ አዊስ እያልኩ ጸልያለሁ። እግዚአብሔር ለማኅበረ መላእክት የሰጣቸው ስለ ዝናማትና ስለ ውሃ ምንጮች፣ ስለ ተክል ቦታና ስለ እህል አዝርቶች፣ በምድር ላይ ለሚኖሩ የሰው ልጆች ሁሉ፣ ስለ እንስሳትም፣ ስለ ሰማይ ወፎችና ስለ ባህር ዓሣዎች፣ በባህር ውስጥ ስለሚንቀሳቀሱ ሁሉ ከእግዚአብሔር ምሕረት የሚገኝበትን መልእክት ለሰው ልጅ እንዲያስተላልፉበት የሰጠ ልዩ ስልጣን ነው። ማኅበረ መላእክት ሆይ በዚህ ከእግዚአብሔር በተሰጣችሁ ልዩ ስልጣን ከዲያብሎስ ተንኮልና ወጥመድ ከሰራዊቱም ሁሉ ወረራ ከአዳምና ከሔዋን ልጆችም ክፋት እኔን አገልጋያችሁን እንደዚሁም ይህንን ጸሎት የሚከታተሉትን በዚህ ዓለም በሚመጣውም ዓለም ለዘላለሙ ጠብቁን አድኑንም፣ አሜን። አቤቱ የደጋጎቹ የአብርሃምና የይስሐቅ የያዕቆብም የሙሴና የአሮን የዳዊትም አምላክ ሆይ ቅዱሳን ማኅበረ መላእክት በዚህ አስማተ መለኮት እየተመሩ ወዳጆቻቸውን ከጭንቀት ከመከራ እንዳዳኑ ሁሉ እኔን አገልጋይክን እንደዚሁም ይህንን ጸሎት የሚከታተሉትን በዚህ ዓለም ከሚደርስብን ልዩ ልዩ ፈተናና መከራ በሚመጣውም ዓለም ፍርድ በሚሰጥባት በዚያች ዕለት ከግራ ቁመት ከዲያብሎስ ቁራኝነት እሳቱ ከማይጠፋ ትሉ ከማያንቀላፋ ከገሃነመ እሳት ግዞት በእሊህ ቅዱሳን አገልጋዮችህ በመላእክት አማላጅነት ታድነን ዘንድ እለምንሃለሁ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወርሃ ጳጉሜን ባርኮ ለአዲሱ ዓመት ለ2018 እንዲያደርሰን 2018ም የተባረከ ያደርግልን ዘንድ ሰባቱን ሊቃነ መላእክት በምልጃ ጸሎት እንጠይቃለን እንዲህ እያልን፦ አቤቱ ልዑል እግዚአብሔር ሆይ፣ በዚህ የቅዱስ ሚካኤል የምልጃ ጸሎት አማካኝነት በምድራዊት መቅደስ ሆነን የምናቀርብልህን ጸሎት አማሃ በሰማያዊት መቅደስ ሆነ ተቀበለን። አቤቱ አዚምና መተት የሚሰሩብንን ያጠፋቸው ዘንድ ሊቀ መላእክት ቅዱስ ሚካኤል ላክልን። ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቤቱ ፈጣሪ ሆይ፣ በዚህ የቅዱስ ገብርኤል የምልጃ ጸሎት አማካኝነት በምድራዊ አጸደ መቅደስ ሆነን የምናቀርበውን ጸሎት አኮቴት በሰማያዊት አጸደ መቅደስ ሆነ ስማን። ቸርነትህና በጎነት በባህሪህ ያሉ ናቸውና አይነ ስጋችንን ለጸሎት አይነ ልቦናችንን ለሃይማኖት አነሳሳልን። አቤቱ ገበርተ አመፃ የሚደመስሱበት ኃይል በእጅህ ያለ ነውና ሰይፈ መዓቱን መዞ ጠላቶቻችንን ይደመስሳቸው ዘንድ ሊቀ መላእክት ቅዱስ ገብርኤል ላክልን። ይህም እንደ ቸርነት ነው እንጂ እንደ ኃጢአታችን ብዛት አይሁን። አቤቱ አምላኬ ሆይ፣ በዚህ የቅዱስ ሩፋኤል የምልጃ ጸሎት በምድራዊት ደብረ መቅደስ ሆነን የምናቀርብልህን ጸሎተ ባርኮት በሰማያዊት ደብረ መቅደስ ሆነ ተቀበለን። አቤቱ ጠላቶቻችን የሚጠፉበት ኃይል በስልጣንህ ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ላከው። ይህም እንደ ቸርነት ነው እንጂ እንደ ሰውነታችን ክፋት አይሁን። አቤቱ አምላኬ ሆይ፣ በዚህ በቅዱስ ራጉኤል ምልጃ ጸሎት አማካኝነት በምድራዊት ጽርሐ መቅደስ የምናቀርበውን ጸሎተ ንስሐ በሰማያዊት ጽርሐ መንግሥት ተቀበለን። አቤቱ የሰውን መገፋት አትሻምና ሸምቀው ከገደል ሊጥሉን የሚሽቀዳደሙትን ወዳጅ የሚመስሉ ጠላቶቻችንን ሊቀ መላእክት ቅዱስ ራጉኤል በሰይፉ ቀድሞ ይምታቸው፣ አሜን። ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቤቱ አምላኬ ሆይ፣ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆመን የምናቀርብልህን ስብሐተ ጸሎት በሰማያዊት ታዕካ መንግሥት ተቀበለን። አቤቱ ሐሰተኞችን ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባህሪክ ያለ ነውና ሊቀስፉን የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ቅዱስ ፋኑኤል በሰይፍ አጭዶ ይጣላቸው። ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቤቱ እግዚአብሔር ሆይ፣ በዚህ በቅዱስ ሳቁኤል የምልጃ ጸሎት አማካኝነት በምድራዊት አምደ ቤተ መቅደስ ቆመን የምናቀርብልህን መዝሙረ ጸሎት በሰማያዊት ቤተ መንግሥት ተቀበለን። አቤቱ ቁጦችን በምታጠፋበት ኃይለ መዓት በጎዳና ጠብቀው በጉድባ ሸምቀው አደጋ ለማድረስ የሚመክሩብን ጠላቶቻችንን ሊቀ መላእክት ቅዱስ ሳቁኤል በሰይፉ ድራሻቸውን ያጥፋቸው፣ አሜን። ይህም እንደ ቸርነት ነው እንጂ እንደ ኃጢአታችን አይሁን። አቤቱ አምላኬ ሆይ፣ በዚህ በቅዱስ አፍኒን የምልጃ ጸሎት አማካኝነት በምድራዊት ደብረ ጸሎት የማቀርብልህን ጸሎተ ሃይማኖት በሰማያዊት ደብረ መቅደስ ተቀበለኝ። አቤቱ አመፀኛዎችን የምትቀጣበት በትረ መዓት በእጅህ የተያዘ ነውና በእኛ ላይ የአመፅ ሥራ ለመፈጸም የተዘጋጁትን ጠላቶቻችንን ሊቀ መላእክት ቅዱስ አፍኒን በሰይፈ መዓቱም ገጸ ምድር ያጥፋቸው፣ አሜን። ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን፣ አሜን ወአሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወርሃ ጳጉሜን ባርኮ ለአዲሱ ዓመት ለ2018 እንዲያደርሰን 2018ም የተባረከ ያደርግልን ዘንድ በዚህ የማኅበረ መላእክት የምልጃ ጸሎት እንለምናለን። አቤቱ አምላኬ ሆይ፣ በዚህ በማኅበረ መላእክት የምልጃ ጸሎት በምድራዊት ክበበ መቅደስ ሆነን የምናቀርብልህን ጸሎት በሰማያዊት ክበበ መቅደስ ሆነ ተቀበለን። አቤቱ ትዕቢተኞችን ታዋርዳቸዋለህና አገልጋዮችህ ማኅበረ መላእክት ሰይፍ ሰይፋቸውን መዘው ሞት አይደፍርሽ፣ ሕመም አያግኝሽ፣ ችግር አይደርስብሽ የሚመስላቸው ጠላቶቻችንን የትዕቢተኝነታቸውን ብድራት ይክፈሏቸው፣ አሜን። ይህም እንደ ቸርነትህ እንጂ እንደ በደላችን አይሁን። ንዋመ ድካም ሳይኖርባችሁ ያለማቋረጥ ተግታችሁ እግዚአብሔርን የምታመሰግኑ ማኅበረ መላእክት ሆይ በጦር ቸነፈር ከመቀሰፍ በረሃብ አለንጋ ከመገረፍ እግዚአብሔር ይሰውረን ዘንድ ለምኑልን፣ አሜን። ቅዱስ ሚካኤልና ቅዱስ ገብርኤል፣ ሱራፌልና ኪሩቤል ሆይ መከራ እየቀረበ ረድኤት እየራቀ የሚሄድበትን ዘመን፣ በሽብር ላይ ሽብር የሚደራረብበትን ዓመት፣ በመከራ ላይ መከራ የሚነባበርበትን ወራት ከእኛ ያርቅልን ዘንድ በቸሩ አምላክ በልዑል እግዚአብሔር ዙፋን ፊት ቀርባችሁ አማልዱልን፣ አሜን። በገጸ ሰብና በገጸ እንስሳ በገጸ ንስርና በገጸ አንበሳ የተመሰላችሁ የሥላሴ ጸወርተ መንበር አርባዕቱ እንስሳ ሆይ በኃጢአታችን ምክንያት መቅሰፍት እንዳይታዘዝብን ጠላት እንዳይሰለጥንብን የእግዚአብሔር ኃይል ጋሻ መከታ ሆኖ ይጠብቀን ዘንድ ለምኑልን፣ አሜን። በታላቅ ክብር በፍጹም ባለሟልነት ከጌታ ዙፋን ፊት በመገኘት በፍጹም ማገልገል በፍጹም ምስጋና የእግዚአብሔርን መንበር የምታጥኑ ሰማያውያን ካህናተ ማኅበረ መላእክት ሆይ የማይጠቅም እንጨት ወደ እሳት ከመጣል በስተቀር ሌላ ዕድል እንደሌለው ሁሉ ከራስ ወዳድነት የተነሳ ጠባያዊ ግብራችን አሳፋሪ ነውና እግዚአብሔር በቸርነቱ ብዛት ከገሃነመ እሳት ከግራ ቁመት ይሰውረን ዘንድ የሁሉን ፈጣሪ እግዚአብሔርን ለምኑልን። አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ ስለ አፍራሰ እሳት ሰረገላ ኪሩቤልና ስለ ጌትነት መቅደስ አገልጋዮች ካህናተ ሰማይ ሱራፌል ብለህ ሃይማኖታቸውን አጸኑ፣ ግብራቸውን አቀኑ ብለው በእኛ ላይ የሚነሳሱብንን ጠላቶቻችንን ሁሉ ሐሳባቸውን በትን፣ ምክራቸውን አምክን፣ ልባቸውንም እንደ ሰም አቅልጥ እንደ ውሃም አፍስስ፣ አሜን። አቤቱ አምላክ ሆይ ነፍስ አወቁ፣ ከፈጣሪያቸው ታረቁ፣ ቤታቸው ደመቀ፣ ንብረታቸው ሞቀ፣ ሕገ እግዚአብሔርን ጠበቁ ብለው በእኛ ላይ የሚያሴሩትን ተንኮለኞችና ሰነፎች የሆኑ ግብረ ጠል የሰይጣን ወዳጆች ሁሉ ስለ መልአከ ምክርህ ስለ ቅዱስ ሚካኤል ከድንግል ማርያም መወለድህን ስላበሰረ ስለ ቅዱስ ገብርኤል ብለህ ከአካባቢያችን አስወግዳቸው። በየተራራው ላይ በቆላው በሸለቆ ሆኖ እንደሚጮህ አሞራ ከእኛ ርቃቸው፣ አሜን። አቤቱ አምላክ ሆይ ሰርተው አገኙ፣ በእግዚአብሔር ቸርነት ተጎበኙ ብለው ጥረግረ በወዝ ብላ የሚለውን የእግዚአብሔርን ቃል ተላልፈው እጆቻቸውን አጣጥፈው ጉልበታቸውን ታቅፈው በሚኖሩ እኩያነ አዕይንት ጸዋጋን አልባብ የሆኑ ጠላቶቻችንን ሁሉ በእኛ ላይ በተነሳሱ ጊዜ ትእዛዝህን ጠብቆ ስለሚኖር ቅዱስ ሩፋኤልና ፈቃድህን ስለሚፈጽም ቅዱስ ዑራኤል ብለህ ሰይጣናዊ ሐሳባቸውን ወደ ራሳቸው መልሰው ከጭንቀታቸውም የተነሳ በጩኸታቸው ጊዜ የሚደርስላቸው ነገድ የሚያዋያቸው ዘመድ አይኑር፣ አሜን። አቤቱ አምላክ ሆይ ሃይማኖታቸውን እናስለውጠው፣ ፈጣሪያቸውን እናስክዳቸው፣ ከፈጣሪያቸው ዘንድ አማላጅ እናሳጣቸው ብለው በእኛ ላይ ጽኑ ምክርን የሚመክሩ የዲያብሎስ ወገኖች የሆኑ ሁሉ ጌትነትህን ደስ ስለሚያሰኝ ንጹሕ ቅዱስ ሳቁኤልና ለክብረ ልዕልና ተልእኮም ስለሚፋጠን ቅዱስ ራሙኤል ብለህ የጠላቶቻችንን ቃላቸውን ከመናገር ልባቸውን ከመምከር አግድ፣ አሜን። አቤቱ አምላክ ሆይ በኢትዮጵያና በሕዝቦቿም ላይ ክተት ሰራዊት ምታ ነጋሪት ብለው በጠላትነት በሚነሱ ጠላቶቻችን ሁሉ ላይ ለጌትነት ምስጋና ስለሚተጋ ስለ ትጉህ ቅዱስ ፋኑኤልና ለገዥነት ተግተው ስለሚያገለግሉ ቅዱሳን ማኅበረ መላእክት ብለህ እደ መዓትን ዘርጋባቸው፣ ዓይንህ አትራራላቸው፣ ይቅርታም አታድርግላቸው፣ ፍርሃትንና ረዓድን ላክባቸው፣ ድንጋጼንና መንፈሰ ቅጥቃጤን አሳደረባቸው። አፋቸው ከመናገር እጃቸው ከመወርወር እግራቸው ከመብረር ከመውረር ይከልከል፣ አሜን። እሊህ ጠላቶቻችን ሁሉ የኀፍረት ጨርቅ ይላበሱ፣ የውርደት ማቅ አሸርጠው ይላቀሱ። ከአንደበታቸው የምትወጣ ክፉ ምክራቸው እንቅፋት ትሁንባቸው። ካሰቡት አይድረሱ፣ ከደረሱበት አይመለሱ። የመጡበት መመለሻቸው የተነሱበት መድረሻቸው ይጥፋቸው። ከእኔ እንደዚሁም ይህንን ጸሎት ከሚከታተሉት ዘንድ ግን የማያልቀው ጸጋና በረከትህ ፈውስና ረድኤትህ አይለየን፣ አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወርሃ ጳጉሜን ባርኮ ለአዲሱ ዓመት ለ2018 እንዲያደርሰን 2018ም የተባረከ ያደርግልን ዘንድ ይህንን የ99ኙን ነገደ መላእክት የምልጃ ጸሎት እንጸልያለን እንዲህ እያልን፦ አቤቱ ቅዱስ አምላኬ ሆይ፣ በ99ኙ ነገደ መላእክት የምልጃ ጸሎት በምድራዊት ጽርሐ መቅደስ የምናቀርብልህን ጸሎት በሰማያዊት ጽርሐ ቅድሳት ተቀበለን። አቤቱ ሐሱራተ ርኩሳን አጋንንት እኛን ለማስደንገጥና ለማሸበር በተሰበሰቡበት ጉባኤ ላይ 99ኙ ነገደ መላእክት ደርሰው ክፉ ሐሳባቸውንና እርኩስ ምግባራቸውን ሳያከናውኑ በፊት ይበታትኗቸው፣ አሜን። መባረቅትን የተጎናጸፋችሁ 99ኙ ነገደ መላእክት ሆይ እግዚአብሔር በቸርነቱ ይጠብቀን በረድኤቱ ይጎበኘን ዘንድ ለምኑልን፣ አሜን። መባረቅትን የተላበሳችሁ 99ኙ ነገደ መላእክት ሆይ እሳተ መለኮትን በማኅፀኗ ስለተሸከመች ስለ እመቤታችን ስለ ቅድስት ድንግል ማርያም በየዕለቱና በየሰዓቱ ጸሎተ ምህላችንን አሳርጉልን፣ አሜን። መባረቅትን የተሸከማችሁ 99ኙ ነገደ መላእክት ሆይ እግዚአብሔር ከተቃጣ መዓት ከታዘዘ መቅሰፍት ይሰውረን ዘንድ የአምላክ እናቱ የሆነች ስለ እመቤታችን ጸሎታችንን አሳርጉልን፣ አሜን። 99ኙ ነገደ መላእክት ሆይ ጌታ ኢየሱስን በግዕዝ ሕፃናት ስላሳደገችው ስለ ቅድስት ድንግል ማርያም አግኝቶ ከማጣት ከወዳጅ ጠላት እግዚአብሔር ያድነን ዘንድ ጸሎተ ምህላችንን አሳርጉልን፣ አሜን። 99ኙ ነገደ መላእክት ሆይ ከአልጋ ቁራኛ በስቃይ አስጨንቆ ጅማትን ሸምቅቆ ከሚገድል ልዩ በሽታ መንበሩን በሚያጥኑ ስለ ሱራፌል ብሎ እግዚአብሔር ይጠብቀን ዘንድ በየዕለቱና በየሰዓቱ ጸሎታችንን አሳርጉልን፣ አሜን። የእግዚአብሔርን ዙፋን የምትሸከሙ አርባዕቱ እንስሳ ሆይ ሰውነትን አመንምኖ መልከ ገጽን አዝጉኖ የአካልን ክፍል አጠቃቅኖ ከሚገድል ጽኑ ደዌና ዘመን አመጣሽ በሽታ የጌትነቱ አዳራሽ አገልጋዮች ስለሆኑ ስለ ቅዱስ ሱራፌል ብሎ እግዚአብሔር ይጠብቀን ዘንድ በየዕለቱና በየሰዓቱ ምህላችንን አሳርጉልን፣ አሜን። የእግዚአብሔር መናብርቱ አርባዕቱ እንስሳ ሆይ የሰውነትን የአካል አጹቅ መልምሎና ቆራርጦ መያዣ መጨበጫ እጅ መሄጃ መርገጫ እግር ከሚያሳጣ ደዌ እግዚአብሔር ያድነን ዘንድ ከሰባቱ ሊቃናት በየዕለቱ በየሰዓቱ ጸሎተ ምህላችንን አሳርጉልን፣ አሜን። 99ኙ ነገደ መላእክት ሆይ እስትንፋስን አፍኖ አንደበትን ዘግቶ በደም ስር ተሰራጭቶ ውሳጣዊ አካልን ተቆራኝቶ ከሚኖር ከደዌ ቁራኛ እግዚአብሔር ይሰውረን ዘንድ የጌታችንን መጸነሱንና መወለዱን እያሳሰባችሁ ምህላችንን አሳርጉልን፣ አሜን። 99ኙ ነገደ መላእክት ሆይ አቋምን ከሚያናጋ አንደበትን ከሚዘጋ ነገርን ከሚያዘናጋ ልዩ የሰይጣን ተንኮል እግዚአብሔር ይጠብቀን ዘንድ የወልድን ስነ ጥምቀቱን እያሳሰባችሁ ጸሎተ ምህላችንን አሳርጉልን፣ አሜን። 99ኙ ነገደ መላእክት ሆይ ጨጓራን ከሚያኮማትር አንጀትን ከሚያሳርር ናላን ከሚያዞር አእምሮን ከሚያደነዝዝ ልዩ በሽታ እግዚአብሔር ያድነን ዘንድ የወልድን ሥርዓተ ጾሙን ሕገ ትምህርቱን እያሳሰባችሁ ጸሎታችንን ወደ ፈጣሪ አቅርቡልን፣ አሜን። 99ኙ ነገደ መላእክት ሆይ አእምሮን አሳጥቶ ከሚያሯሩጥ ልብስን አስጥሎ ከሚያስፈረጥጥ ከወገን ከዘመድ ከሚያስፈነግጥ ልዩ የሰይጣን ወጥመድ እግዚአብሔር ይጠብቀን ዘንድ የወልድን ጸዋትወ መከራውን መገረፉን መገፈፉን እያሳሰባችሁ ጸሎታችንን ከፈጣሪ ፊት አድርሱልን፣ አሜን። 99ኙ ነገደ መላእክት ሆይ በሰይጣን ግፊት ተገፋፍቶ ገደል ከመውደቅ ባህር ከመጥለቅ በገመድ ከመታነቅ እግዚአብሔር ይጠብቀን ዘንድ የወልድን ጽፍዓተ ገጹን እያሳሰባችሁ ጸሎተ ምህላችንን ቅድመ እግዚአብሔር አድርሱልን፣ አሜን። 99ኙ ነገደ መላእክት ሆይ ሰውነትን ከሚያፈዝ አእምሮን ከሚያደነዝዝ ኑሮን ከሚያቆረቁዝ አስተሳሰብን ከሚመርዝ ልዩ የጠላት መርዝ እግዚአብሔር ይጠብቀን ዘንድ የወልድን ስነ ስቅለቱን ግፍአ ሞቱን እያሳሰባችሁ ልመናችንን በሥላሴ ዙፋን ፊት አቅርቡልን፣ አሜን። ከሰይጣን እርኩስ እስትንፋስ የተነሳ ዓይንን ከሚያስፈጥጥ ጥርስን ከሚያስገጥጥ ወገብን ከሚያጎብጥ ከልዩ መጻጉዕ ደዌ እግዚአብሔር ይጠብቀን ዘንድ የወልድን ክብረ ትንሣኤውን ኃይለ ዕርገቱን እያሳሰባችሁ ጸሎተ ምህላችንን አምላካችን ፊት አደርሱልን፣ አሜን። 99ኙ ነገደ መላእክት ሆይ ከልዩ ልዩ ሰይጣናዊ የተንኮል ወጥመድ ከሐሰተኛ ፍርድ ለማምለጥ እግዚአብሔር ይረዳን ዘንድ እግዚአብሔር ከመፍጠር ያረፈባትን ዕለተ ቀዳሚትንና ብርሃነ ትንሣኤውን የገለጸባትን ዕለተ እሁድን ሁለቱን ሰንበታት እያሳሰባችሁ ምህላችንን ወደ አብ ወደ ወልድ ወደ መንፈስ ቅዱስ ነበልባላዊ ዙፋን አሳርጉልን፣ አሜን።
99ኙ ነገደ መላእክት ሆይ፣ ሰላምን ለማግኘት ሕይወትን ለመገብየት እግዚአብሔር በቀና ጎዳና ይመራን ዘንድ የወልድን በግርማ መንግሥት ዳግም መምጣት እያሳሰባችሁ ችግራችንን አስወግዱልን። በልብስ መባርቅት የተጌጣችሁ 99ኙ ነገደ መላእክት ሆይ፣ በሰላም ወጥተን በሰላም እንገባ ዘንድ እያሳሰባችሁ እግዚአብሔር ኃጢአታችንን ይቅር እንዲለን በየዕለቱና በየሰዓቱ የምናቀርበውን ጸሎተ ምህላ ወደ ሰማይ አሳርጉልን። አሜን። ሁላችሁም ነገደ መላእክት ሆይ በፍጹም ልመና ማልዱልን፣ ልመናችሁ በእግዚአብሔር ዘንድ ፍጹም ተቀባይነት ያለው ነውና። አቤቱ ፈጣሪ ሆይ የማኅበረ መላእክትን ሁሉ የምልጃ ጸሎት ተቀብለህ ኢትዮጵያን ከወራሪ ጠላት እኛን ሕዝቦቿንም ከጦርነትና ከረሃብ ከመቅሰፍትም በሰው ሕይወትና ንብረት ላይም ከሚደርስ አሰቃቂና አስጨናቂ ነገር ሁሉ ሰውረን። አሜን። በእውነት ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። ጳጉሜ 1 የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ አናንያ፣ ወለተ ሥላሴ፣ መቅደሰ ማርያም፣ አመተ ገብርኤል፣ አስካለ ማርያም፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ሚካኤል፣ ፍቅርተ ማርያም፣ ወለተ ጻድቅ፣ አጸደ ማርያም፣ ወለተ ሥላሴ፣ ወለተ መድህን፣ አጸደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ መንበረ ማርያም፣ ወለተ ማርያም፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሳኤ፣ ዮሐና፣ ንግስቲ፣ አዜብ፣ ትርሲተ ድንግል፣ ወለተ ሐና፣ ወለተ ሐና፣ እህተ ሚካኤል፣ ገብረ ማርያም፣ ወለተ ሚካኤል፣ ወለተ ቂርቆስ፣ ወልደ ጊዮርጊስ፣ ወለተ ማርያም፣ አጸደ ማርያም፣ ብስራተ ገብርኤል፣ ተስፋ ጊዮርጊስ፣ የወልደ ሩፋኤልን፣ የወለተ ማርያምን፣ የኃይለ ማርያምንና የወልደ ሚካኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እህተ ሚካኤል፣ ወለተ ማርያም፣ ወለተ ጻድቅ፣ ኤልዛ፣ ማማን፣ ማርያማዊት፣ ወለተ ሥላሴ፣ ወለተ ሰማዕት፣ ወለተ ጻድቃን፣ ፍቅረ ማርያም፣ አጸደ ማርያም፣ ወለተ ሥላሴ፣ ወለተ ኢየሱስ፣ ቀጸላ ማርያም፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ፍቅረ ሥላሴ፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ማርኮን፣ አክሊለ ሰማዕት፣ ወለተ ማርያም፣ ሁለተ ማርያም፣ ወለተ ብርሃን፣ ኢዛና፣ ራይሻን፣ ሰላማዊት፣ ወለተ ማርያም፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።